ሰላም። ምናልባት ከአንዲት ሴት ጋር በጣም የምትግባቡና ብዙ ጊዜ አብራችሁ የምታሳልፉ የቅርብ ጓደኛሞች መሆናችሁን ብዙ ሰው ያውቃል። ታዲያ ይህንን ጓደኝነት ወደ ፍቅር ግንኙነት ለመቀየር አስበህ ነገር ግን እንዴት እንደምታደርገው ግራ ተጋብተሃል? አትጨነቅ። ምክንያቱም በዛሬው ቪዲዮ የምናየው የጓደኝነትን ድንበር ሰብረህ ወደ ፍቅር ግንኙነት ለመግባት የሚያስችሉህን አምስት ሳይንሳዊ ዘዴዎችን ነው። ጓደኝነትን ወደ ፍቅር ግንኙነት መለወጥ ከባድና ግራ የሚያጋባ ሊመስል ይችላል። ብዙ ወንዶችም በዚህ ነገር ሲቸገሩ ይስተዋላል። ምክንያቱም ብዙ ጊዜ እምቢ ብትለኝስ ወይም ደግሞ ጓደኝነታችን ቢበላሽስ የሚል ጥያቄ በጭንቅላታቸው ውስጥ ስለሚሽከረከር ነው። ነገር ግን የተለያዩ ስነልቦናዊ ዘዴዎችን መጠቀም ይህንን ሂደት ቀላል ሊያደርግልን ይችላል። ዛሬ የምንመለከታቸው ዘዴዎች በሳይንሳዊ ምርምር የተደገፉ ሲሆኑ ስሜትን በግልጽ ለመግለጽ እና ፍላጎትን ለማሳየት ይረዱሃል። ስለዚህ እስከ መጨረሻው ድረስ አብረህን ቆይ። ምክንያቱም የመጨረሻው ዘዴ ሁሉንም የሚያጠቃልልና በጣም ወሳኙ ነው። አንድ ጊዜ ጆን እና ሜሪ የሚባሉ የቅርብ ጓደኛሞች ነበሩ። ጆን ሜሪን በጣም ይወዳታል። ነገር ግን ግንኙነታቸውን ለማሳደግ የሚችሉበትን መንገድ አያውቅም። አንድ ቀን ጆን በራሱ ላይ የመተማመን ስሜት ስለተሰማው የጓደኝነት ድንበርን ለመስበር የሚያስችሉ መንገዶችን መፈለግ ጀመረ። ከዚያም ወሳኝና ውጤታማ የሆኑ ስነ ልቦናዊ ዘዴዎችን አገኘ። ጆን በጓደኝነታቸው ላይ ትንሽ ለውጥ ማድረግ ጀመረ። ለሜሪም ስለ ስሜቱ ፍንጭ መስጠት ጀመረ። ቀስ በቀስ ንግግራቸው ይበልጥ ግላዊ እየሆነ መጣ። በመጨረሻም ጆን ስሜቱን ለሜሪ ገለጸላት። ጆንም እምቢታ ከመስማት ይልቅ ሜሪም ለሱ ተመሳሳይ ስሜት እንደነበራት ነገረችው። አሁን አብረው ደስተኞች ናቸው። ጆን የተጠቀመባቸው ዘዴዎች እኔ ዛሬ የማካፍላቸው ዘዴዎች ናቸው። ዘዴ 1፣ የጊዜና የቦታ ለውጥ ማድረግ። የመጀመሪያው ዘዴ የጓደኝነትን አውድ መለወጥ ነው። የፍቅር ስሜት ለመፍጠር እስከዛሬ የምታሳልፉበትን ጊዜና ቦታ መለወጥ ይኖርብሃል። ከትልቁ የጓደኝነት ቡድን ተለይታችሁ በግላችሁ መገናኘት አለባችሁ። እንደ አውሮፓውያን አቆጣጠር በ2017 በ Journal of Social and Personality Relationship ላይ በታተመ አንድ ጥናት መሰረት የግልና የቅርርብ ጊዜዎችን ማሳለፍ ሰዎች እርስ በርሳቸው ጥልቅ ትስስር እንዲፈጥሩ ይረዳቸዋል። ከጓደኞችህ ጋር በቡድን ተሰብስባችሁ ከምትሄዱበት ቤት ይልቅ ለብቻችሁ ለምሳ ወይም ለራት ቅጠራትና ይዘሃት ሂድ። ከሌሎች ተነጥላችሁ ሁለታችሁ ብቻ መሆናችሁ የበለጠ ለመወያየትና ግላዊ ወሬዎችን ለማውራት ይጠቅማችኋል። አሁን ከሌሎች ጋር የምታውቃትን ሴት ብቻዋን በማግኘትህ የበለጠ ነፃነት እንዲሰማህና ምናልባትም ደግሞ በቡድኑ ውስጥ እያላችሁ የማታውቁትን ነገር ለማውራት ጊዜና ቦታ ይኖራችኋል። ዘዴ 2፣ የትኩረት ለውጥ ማድረግ። ይህ ዘዴ የሚያተኩረው ከጓደኝነት ወደ ፍቅረኝነት ለመቀየር የምትናገራቸውን ነገሮችና የምትጠይቃቸውን ጥያቄዎች እንዴት እንደምትቀይር ነው። በ Psychological Journal ላይ የታተመ አንድ ጥናት እንደሚያሳየው በእንዲህ አይነት ግንኙነት ውስጥ ስሜትን መግለጽ ከሌላ ሰው ጋር ያለህን ግንኙነት ያጠናክራል። ከጓደኝነት ንግግር ለምሳሌ ስራ እንዴት ነው፣ ወደ የግል ንግግር ለምሳሌ በህይወትሽ ውስጥ በጣም የምትጓጊለት ነገር ምንድን ነው ወደሚለው ቀይር። ከላይ በመጀመሪያው ዘዴ ላይ ያገኘኸውን የቦታና የጊዜ ነጻነት ዝም ብለህ ከዚህ በፊት በቡድን ሆናችሁ እንደምታወሩት ወሬ ማውራት የለብህም። እዚህ ቦታ ላይ ማውራት ያለብህ ስለ ግል ጉዳዮች ይሆናል። ስለ ግል ፍላጎት፣ ስለ ግብና የወደፊት ምኞት፣ እንዲሁም በግላዊ ህይወታችሁ ስለሚያስደስቷችሁና ስለሚያስከፏችሁ ነገሮች ብቻ። በዚህ ዘዴ ከቡድን ወደ የግል ወሬ መቀየር ዋና ዓላማ አድርገህ መንቀሳቀስ ይኖርብሃል። ዘዴ 3፣ የንክኪ ለውጥ ማድረግ። ሶስተኛው ዘዴ ደግሞ የአካላዊ ንክኪ ድንበሮችን መቀየር ነው። የጓደኝነት ንክኪዎች እንደ ሰላምታ ወይም ደግሞ ትከሻ ላይ መታ ማድረግ ናቸው። የፍቅር ንክኪዎች ግን እጅን መያዝ፣ እጅን መነካካት ወይም ደግሞ ማቀፍ ሊሆኑ ይችላሉ። አንድ የፊዚዮሎጂ ጥናት እንደሚያመለክተው መጠነኛና ቀስ ያለ ንክኪ ኦክሲቶሲን የተባለውን ሆርሞን እንዲለቀቅ ያደርጋል። ይህም ሰዎች እርስ በርሳቸው እምነትና ትስስር እንዲፈጥሩ ይረዳቸዋል። ጎን ለጎን ሆናችሁ በምትሄዱበት፣ ተቀምጣችሁ በምታወሩበት ወይም ደግሞ የሆነ አጋጣሚ በምታገኝበት ጊዜ ለጥቂት ሰከንዶች ያህል እጇን ለመያዝ ሞክር። ይህ የበለጠ ስሜታዊ ትስስርን ያጠናክራል። የበለጠ ስሜታዊ ቁርኝት እንዲኖራችሁም ያስችላል። ዘዴ 4፣ የህይወት ግቦችን መጋራት። አራተኛው ዘዴ ደግሞ የወደፊት እቅዶችን ከጓደኛህ ጋር መጋራት ነው። በብዙ ጥናቶች እንደተረጋገጠው የህይወት ግቦችን ማጋራት ሰዎች እርስ በርስ ያላቸውን ግንኙነት ጥልቅ ያደርገዋል እና ደግሞ የወደፊት ህይወትን በአንድ ላይ እንደሚያሳልፉ እንዲሰማቸው ያደርጋቸዋል። ስለ ወደፊት ስትናገር እኔ ከማለት ይልቅ እኛ የሚለውን ተጠቀም። ለምሳሌ እኔ ለወደፊት ሕይወቴ ይህንንና ያንን ማድረግ እፈልጋለሁ ከማለት ይልቅ እኛ ለወደፊት ሕይወታችን ይህንንና ያንን ማድረግ እንችላለን በላት። ይህ አንተ እሷን የወደፊት ሕይወትህ አካል እንደሆነች እንዲሰማት ያደርጋል። አብሮነት እንዳላችሁና አብራችሁ የመዝለቅ እቅድ እንዳላችሁ ይሰማታል። ይህ አንዲትን ሴት ከቡድን ጓደኝነት ነጥለህ ብቻዋን እንደፈለግካት የምታሳምንበት ተዘዋዋሪ መንገድ ነው። ዘዴ 5፣ በድፍረት አደጋን መጋፈጥ። የጓደኝነትን ድንበር ሰብሮ ወደ ፍቅር ግንኙነት ለመግባት ስሜትን በግልጽ መግለጽ የመጨረሻውና ወሳኝ እርምጃ ነው። ምንም እንኳን ሌሎች አራቱ ዘዴዎች የግንኙነታችሁን አውድ ለመቀየርና ስሜታዊ ቅርበትን ለመፍጠር ቢረዱም፣ ይህ እርምጃ ካልተወሰደ የጓደኝነት ግንኙነቱ እንደዛው ሊቀጥል ይችላል። ይህ ዘዴ ያለውን ጠቀሜታ በዝርዝር እንመልከት። አንደኛ፣ ጭንቀትን ይቀንሳል። አንድ ሰው ስሜቱን ሳይገልጽ ሲቀር ምን ያስብ ይሆን በሚል ጥያቄና ጭንቀት ውስጥ ይኖራል። የስነ ልቦና ጥናቶች እንደሚያሳዩት ግልጽነትና በቅንነት መናገር በግንኙነት ውስጥ ያለውን ግልጽ ያልሆነ ሁኔታ በመቀነስ ጭንቀትንና ስጋትን ይቀንሳል። ስሜትን በግልጽ ስትገልጽ በራስህ ላይ የምትፈጥረውን ጫና ትቀንሳለህ። ሁለተኛ፣ ግንኙነቱ ይፋጠናል። ግንኙነቱ እንዲያድግ ለማድረግ ግልጽ መሆን ፍጥነቱን ይጨምረዋል። ፍንጭ መስጠትና መጠባበቅ ውሳኔ የማትወስንበትን ሁኔታ ይፈጥራል። ይህም ጊዜን ማባከን ይሆናል። ስሜትን በግልጽ ስትገልጽ የፍቅር ግንኙነት ለመጀመር ዝግጁ መሆንክን ያሳያል። ሶስተኛ፣ የኃይልና የመተማመን ስሜት ይኖራል። ሌላ ሰው ምን እንደሚሰማው ሳታውቅ በስሜቱ ላይ ጥገኛ የመሆን ስሜት ይሰማሃል። ስሜትን በግልጽ በመግለጽህ ግን የውሳኔው ስልጣን በእጅህ መሆኑን ታሳያለህ። ይህም በራስ መተማመንክን ይጨምራል። ታዲያ ይህንን ዘዴ እንዴት ተግባራዊ ማድረግ ይቻላል? አንደኛ፣ ለግንኙነትህ ትክክለኛውን ጊዜና ቦታ ምረጥ። ይህንን ጉዳይ በቡድን ውስጥ ሆነህ ወይም ደግሞ ሰዎች ባሉበት ቦታ ላይ አታንሳ። ራት የሚበላበት ወይም ደግሞ ሻይ የሚጠጣበት አይነት ቦታ ስታገኝ ይህንን ነገር ማንሳት ትችላለህ። ሁለተኛ፣ ለስለስ ባለ መንገድ ጀምር። ከባድና ድንገተኛ አትሁን። ለምሳሌ እየቀለድኩ አይደለም፣ ከጓደኝነት በላይ እንደምወድሽ ይሰማኛል በማለት መጀመር ትችላለህ። ሶስተኛ፣ የእሷን መልስ ለመቀበል ዝግጁ ሁን። ምላሿ አዎንታዊ ወይም አሉታዊ ሊሆን ይችላል። አዎንታዊ ምላሽ ከሰጠች ግንኙነታችሁን ወደ ሌላ ደረጃ ለማሳደግ ተዘጋጁ። አሉታዊ መልስ ከሰጠች ደግሞ የጓደኝነት ግንኙነታችሁን ለመቀጠል ወይም ላለመቀጠል ውሳኔ አድርግ። በአጠቃላይ ስሜትን በግልጽ መናገር ማለት ግንኙነታችሁን ወደ ሌላ ደረጃ ለማሳደግ ድፍረት ማሳየት ማለት ነው። እውነተኛና ዘላቂ የሆነ ግንኙነት መፍጠር ከፈለክ ይህንን እርምጃ መውሰድ ይኖርብሃል። ስለዚህም ከጓደኝነት ወደ ፍቅር የመሸጋገር ሂደት አስፈሪ ሊመስል ይችላል። ነገር ግን ዛሬ የተመለከትናቸው አምስት ዘዴዎች የጊዜና የቦታ ለውጥ፣ የትኩረት ለውጥ፣ የንክኪ ለውጥ፣ የህይወት ግቦችን ማጋራትና በድፍረት አደጋን መጋፈጥ ግንኙነታችሁን ወደ ሌላ ደረጃ ለማድረስ እንዲረዱህ በሳይንሳዊ ጥናቶች የተረጋገጡ ናቸው። ሁልጊዜም ቢሆን ማስታወስ ያለብህ በግንኙነት ውስጥ መተማመንና አክብሮት በጣም ወሳኙ ነገሮች ናቸው።